ሰዎች 1000 ዶላር ከሰጡ ሰዎች እኩል አላመሰገናቸውም፣ አላከበርናቸውም። በእግዚአብሔር ስም ይቅር በሉ። $100 ማለት ለካ
ዘፈን የሚነሳው ከዓለም ነው። የሚያሳየውን መንገድ የሚሰጠውን መንገድ ደግሞ ዓለማዊ መንገድ ነው።
ሴቶች ሴት ጸንሰው ጋኔን ያደረባት ሴት ጽንሷን ገልጣ ፎቶ ትነሳለች። ጋኔን አድሮብሽ እኮ ነው።
የቤተ ክርስቲያኒቱ መሪዎችን ዝምታ የተመለከቱ አምመው ጠምጥመው ራሳቸውን ከፍ ከፍ አድርገው ባለቤቱ ነው ቤተ ክርስቲያን ሕልውናቸውን ማታውቃቸው
ሆይ ችላ አትበሉ ሃይማኖታችሁን። ነፍሳችሁ አንድ ቀን መጠየቁ አይቀርም። ያረፍድ ይሆናል፣ ነፍሳችሁ እግዚአብሔርን መፈለጉ አይቀርም።
ሰላም ሰላም ቤተሰቦቻችን እንደምን አላችሁልን? ያሮስ እንግዲህ ጀምሯል። አጫጭር የተወሰኑ ቪዲዮዎችን እያመጣን መንፈሳዊ፣ ሳይንሳዊ፣ ዓለም አቀፋዊ ፍልስፍና ሀሳቦች ያሉባቸውን የምንነጋገርበት እንግዲህ በይበልጥ ግን መንፈሳዊ ነገሮችን የምንነጋገርበት የያሮስ ሚዲያ ነው። የያሮስ ሚዲያችን ላይ ዛሬ አዳዲስ ነገሮችን ይዘን መጥተናል። ኮሜዲያን እሸቱ መለሰ ይቅርታ ጠይቋል። ምንድን ነው ይቅርታ የጠየቀበት ምክንያት? ምንድን ነው ይቅርታ ያስጠየቀው የሚለው እንመለከታለን። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ያስተላለፉት መልእክት አለ። የአቡነ አብርሃምን መልእክት ይዘንበታል። ታላቁ ሊቅ ርዕሰ ሊቃውንት አባ ገብረ ኪዳንም ያስተላለፉት መልእክት አለ። እሱንም ይዘንበታል። በተለይ ዘፈን የምትሰሙ ሰዎች አቁሙ ተብላችኋል። ምንድን ነው ዘፈን ምንሰማ ችግሩ? ችግር አለ ወይ? ለምን ስናቁማለን? የያዝነው መረጃ አለ፣ ታደምጣላችሁ። አንድ ባንድ እንግዲህ ወጣቶችም የተላለፈላቸው መልእክቶች አሉ። እነዚህን ሰብሰብ አድርገን በዛሬ መረጃዎቻችን የምናስደምጥ ነው የሚሆነው። ሁላችሁም ታዲያ share እያደረጋችሁ like እያደረጋችሁ አጋርነታችሁን አሳዩን፣ አበረታቱን ለማለት እንወዳለን። በቅድሚያ እንግዲህ የኮሜዲያን እሸቱን የይቅርታ የጠየቀበትን ቪዲዮ ተከታትለን እስኪ እንመለስ።
እኔ በዛው ንስሐ የሚሆነኝ እንግዲህ ተመልካቾቻችን $100 ይቅርታ አድርጉልኝ። እስከ ዛሬ ድረስ live ገብቼ ስሰበስብ ገንዘብ አብዛኛውን ገንዘብ የሚሰጠው ዲያስፖራው ነው እና $100 አሁን $1000 $500 ምናምን ሰጥተው የሆነ ሰው $100 ሲል ቅዝቅዝ ላሉ ማለት ነው። ስልክ ራሱ አንዳንዴ የምናስገባው እኛ ከ$500 ከ1000 ዶላር በላይ ሲሆን እርግጥ ነው በ3 ቀን በ4 ቀን ያን ብር ብዙ ብር ስለሆነ ያን ብር ለመሙላት ጭንቀት ላይ ስለምንሆን የፈጠርነው ዘዴ ነው እንጂ ጠልተነው አይደለም። ግን $100 የሰጡንን ሰዎች $1000 ከሰጡን ሰዎች እኩል አላመሰገናቸውም፣ አላከበርናቸውም። በእግዚአብሔር ስም ይቅር በሉ። $100 ማለት ለካ
እንግዲህ ይሄ ነው መልእክቱ። ይቅርታ የጠየቀበት ምክንያት እሸቱን ሁላችንም እናውቀዋለን። የዶንኪ ቲዩብ ዋና መስራች አዘጋጅ የበላይ ኃላፊ ነው። በምግባረ ሰናይ ስራዎች ላይም በበጎ አድራጎት ስራዎች ላይም በይበልጥ የሚታወቅ እጅግ ተወዳጅ ኮሜዲያን ነው። ቤተክርስቲያንም ማዕረግ ሰጥተዋለች መጋቤ ሰናያት ብላና በተለይ እንደምናውቀው የካሊፎርኒያውን ሲታነጽ የቅዱስ አርሴማን ገዳሙን ማነው የቅዱስ ዮሐንስ አርሴማን ገዳም ሲታነጽ አስተዋጽኦ አድርጎ ነበረ። ከዛ ባሻገር የሜቄዶኒያ ላይ እንደዚሁ ሳይተኛ ረጅም ጊዜ ሳይተኛ በጣም የበጎ አድራጎት ስራዎችን ሲሰራ እናውቀዋለንና ከዛ በኋላ ራሱ የኳታር ላይም የነበረውን የምናስታውሰው ነው። በዛ መካከል እንግዲህ ብዙ $5000፣ $500፣ $1000፣ $10,000 እያሉ እስከ 25,000 ዶላርም ብዙዎች እርዳታ ሰጥቷልና ያኔ ሁሉም motivated ሆኖ 25,000 ዶላር ሰጥቷል ምናምን እየተባለ ይታወቅ ነበር። $5,000 እባካችሁ አንዴ ያመስግኑለት ምናምን ይባል ነበር እና $100 ሲባል ቀዝቀዝ እንላለን። ላካ የ100 ዶላር ዋጋ በወቅቱ አልተረዳንም ሲል ነው እውነት ልቡ ተነክቶ ነው ይቅርታ የጠየቀውና ሁሉም በአቅሙ ነው የሰጠው። 25 ሺህ የሚሰጠውም 10 ሺህም 500 የሚሰጠው ከመቶ እኩል መመስገን አለበት የሚል ሐሳብ ነው። ይሄ ማለት ወደ አሁናችን እንኳን ስንመጣ ቤተክርስቲያን ላይ በተለይ የተለያዩ በዓላት ሲመጡ ንግሶች ሲመጡ ያው ይሰጣል ለቤተክርስቲያን እርዳታና 100 ብር የሚሰጠው ወይም 50 ብር በሉ 100 ብር 200 ብር የሚሰጠው 10,000 ብር ከሚሰጠው ወይም 5,000 እና 100,000 ብር ከሚሰጠው እኩል ስሙ አይጠራም። ምክንያቱም የገንዘቡ መጠን የምስጋናውን መጠን ከፍ ያደርገዋል እና ይሄ ቀጥታ ለዚህኛው ሊመስል ይችላል መልእክቱ። አሁን ለሚፈጸሙ ነገሮች ግን በቂ ማሳያ ነው ብለን እናስባለን። ለዛም ነው ቪዲዮን ያመጣነው። ምን ትላላችሁ? እውነት ነው ጥቂት የሚሰጠውና ብዙ የሚሰጠው የሚመሰገነው የሚሰጠው ክብር እኩል ነው?
አስቀምጡልን comment። እስቲ ወደ ሁለተኛው ሐሳብ ስንሄድ ዘፈን አቁሙ ይልናል። ዘፈን አቁሙ ለምን? እንከታተለው።
እንግዲህ ዘፈን ኃጢአት ነው ወይስ አይደለም የሚለውን፣ ይህ ምንድነው? ከዓለም የሆነ ነገር ከእግዚአብሔር ጋር ጥላቻን ያመጣል። Okay፣ እንግዲህ ዘፈን እንደምናውቀው ከእግዚአብሔር አይደለም። ዘፈን የሚነሳው ከዓለም ነው። የሚያሳየውን መንገድ፣ የሚሰጠውን መንገድ ደግሞ ዓለማዊ መንገድ ነው። ቅዱስ ዮሐንስ የሚናገረው ነገር አለ። እንደዚህ ይላል በመጀመሪያ መልእክቱ ምዕራፍ 2 ቁጥር 15 ጀምሮ፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። Okay፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። So ክርስቲያኖች ለዘላለም እንኖር ዘንድ የእግዚአብሔርን ፍቃድ ነው እያደረግን መኖር ያለብን። Okay፣ ብዙ ፈተናዎች ያሉብን ፈተናዎች ስለሚበቁን፣ okay፣ እንዲህ ያለ በዓለማዊ ነገር እንደዛ obsessed ሆነን ምናምን የሆነ ዘፈን ላይ ራሳችንን ልናንጠለጥል አይገባም ነው። So ዘፋኝነት ወይም ደግሞ ወደ ዘፈን ማዘንበል፣ ጆሮን አብዝቶ እንደዚህ ለዘፈን መስጠት ቀጥታ ከእግዚአብሔር ይለያል፣ ከእግዚአብሔር ፍቅር ይለያል። Okay፣ የዓለምን ነገር በልባችን ላይ እየሾምን ስንመጣ የአባት ፍቅር በውስጣችን አይኖርም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላልና ለዘላለም እንኖር ዘንድ ዓለማዊ የሆነውን ነገር እየተውን የአባታችንን ፍቃድ፣ የእግዚአብሔርን ፍቃድ ብቻ እየፈጸምን ልንኖር ይገባል። ይሄ ክርስቲያናዊ ሕይወታችን በቃ እንደዛ ነው።
እንግዲህ አክሊል ነው፣ ሁላችንም እናውቀዋለን። በቲክቶኩ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምላሽ በመስጠት የሚታወቅ ወንድማችን ነው። የጋራ ሐሳብ ስለሆነ ነው ይዘን የመጣን፣ የሁላችንም ሐሳብ ነው። በተለይ ወጣቶች የሆንኛ በዘፈኑ ዓለም ላይ እጅግ ራሳችንን አሳልፈን ሰጥተናል። አዲስ ዘፈኖች ሲወጡ፣ ኮንሰርቶች ብትሉ፣ በዓላት ሲመጡ፣ ዝግጅቶች፣ ceremony ዎች፣ የተለያዩ ልደቶችም ሲመጡ ለዘፈን የምንሰጠው ቦታ ይህ ነው የሚባል አይደለም። በርካቶቻችን በዚህ ሰለባ ሆነናል። በተለይ በዘፈኑ ማለት ነው። ምንድነው ያለውን በደንብ ሐሳቡን ከተረዳን አላፊ ነው ይላል መጽሐፍም። በተለይ የዮሐንስን ወንጌል ጠቅሶ ነው፣ የቅዱስ ዮሐንስን መልእክት ጠቅሶ ነው ሲናገር የነበረውና ዓለሙም አላፊ ነው፣ ሁሉም የሚያልፍ ነው። እስከ መች ነው እኛ ወጣቶች በዚህ ነገር የምንማረከው? እናውቀዋለን ኃጢአት እንደሆነ፣ በእግዚአብሔር ዘንድ ተቀባይነት እንደሌለው፣ በመንፈሳዊ ዘንድ ተቀባይነት እንደሌለው፣ ወደ እግዚአብሔር መንግስት እንደማያቀርብ እናውቀዋለን። ግን የስጋ ምኞታችንን ማሸነፍ ስላቃተን እናቆማለን እንላለን፣ ሁሌ እዛ ውስጥ እንገባለን። እናቆማለን እንላለን፣ ሁሌ እዛ ውስጥ እንገባለን። ቢያንስ አንዲት መስመር እንኳን ወደፊት መጓዝ አቅሙም ፍላጎቱም የለንምና እስከ መች በዚህ ዓለም ውስጥ እንሆናለን? አሁን አሁን እንደውም በማህበራዊ ትስስር ገጾች በስፋት የሚታዩ ወጣቶች አሉ። በደንብ ጀግና ጀግና የሆኑ ወጣቶች፣ እጅግ መጥፎ ህይወት ውስጥ የነበሩ ግን ተመልሰው ፍጹም መንፈሳዊነትን በገሃድ ያስመሰከሩ ብዙ አሉና እነሱን አርአያ ብናደርግ ከእነዚያ ነገሮች እንወጣለን ብለን እናስባለን። እስኪ የወጣቶችን የተመለከተ ሐሳብ ስለሆነ እስቲ የመጋቢ ሃይማኖትን መምህር ኢዮብ ቢመኑን ሐሳብ ተከታትለን እንመለስ።
ወጣቶች ሆይ ችላ አትበሉ ሃይማኖታችሁን። ነፍሳችሁ አንድ ቀን መጠየቁ አይቀርም። ያረፍድ ይሆናል። ነፍሳችሁ እግዚአብሔርን መፈለጉ አይቀርም። ያን ጊዜ ምን ልትሆኑ ነው ሃይማኖታችሁን ቸል ብላችሁ? ወገኔ ራስህን አድን፣ ነፍስህን አታስጨንቅ። እስከ መቼ ሃይማኖትህን ትተህ ትኖራለህ? ቀለል አታድርገው። መከራህንም አትብላ በኋላ በሃይማኖት።
እንግዲህ የመምህር ኢዮብ ይመኑ ወጣቶች ላይ ትኩረት አድርገው ነው የሚያስተምሩት እና በእንባ ተሞልቶ ነው የተናገሩት፣ እያነቡ ነው። ወጣቶች ሃይማኖታችሁን በወጣትነታችሁ ጊዜ ችላ አትበሉ ብለዋል። ችላ አንበል እኛ ወጣቶች፣ ነፍሳችን አንድ ቀን እግዚአብሔርን ትፈልገዋለች ብለዋል። አንድ ቀን የተረጋጋን ጊዜ፣ ምናልባት እድሜያችን የገፋ ጊዜ፣ አሊያም በህመም አሊያም ወደ ሌላ ሀገር ሄደንም ሊሆን ይችላል። ብቻ በሆነ አጋጣሚ ልንርቅ እንችላለን። ወደ መንፈሳዊነታችን ልንመለስ እንችላለን። ያኔ ረፍዶ እንዳይሆን በዚህ በወጣትነት በጉብዝና ጊዜያችን ሃይማኖታችን እናጥብቀው፣ ችላ አንበል ብለዋል። እንግዲህ ይህንን መልእክት ለሁላችንም ነው የምናስረዳውም፣ የምንጨምረውም ነገር የለም። መልእክቱ በራሱ ሙሉ ነው። ሌላ ደግሞ እንዲህ እጅግ ደስ ያለን አንድ በኢቢኤስ ላይ የቀረበ የእስልምና እምነት ተከታይ ነውና ደስ የሚል ነገር ይዞ መጥቷል። ያው ሁሉም በፍቅር ህይወት ውስጥ ያሉ ሰዎች እንዲህ ቢያደርጉ፣ እንዲህ ብናደርግ፣ በተለይ ትዳርን የምንመኝ ሰዎች ለትዳር አጋሮቻችን በዚህ ልክ ነው የምንታመነው የሚለውን እጅግ ደስ ያለን ነገር ስለሆነ ነው። እስቲ ቪዲዮን ተከታትለን እንመለስና እዛ ላይ ጥቂት ነገር ሐሳብ እንሰጥበታለን።
እኔ ከልጅነቴ ጀምሮ የነበረው መስፈርት እናትና አባት የሌላትን ሚስት ነበር ማግባት የመጀመሪያው መስፈርት።
ምን ነው?
እናትና አባት የሌላትን ሚስት እንዲሰጠኝ እኔ አላህን ጠይቀው የነበረውና ዱዓ አረግ የነበረው ምንድነው፣ እሷም እኔን እንደ እናቷ እንደ አባቷን እንደ ባሏ እንድታስበኝ እፈልጋለሁ። እኔም ደግሞ ያንን ኃላፊነት መወጣት አለብኝ። ማለት ባልም አባትም እናትም እንዲያረገኝ ማለት ነው። እንዲያረገኝ ነው የምፈልገው ለትዳሬ ልልሽ ፈልጌ ነው። ለትዳሬ በቃ ሶስቱንም ማድረግ መቻል አለመቻሌን የምታውቀው እሷ ናት። ነገር ግን የኔ የልብ መሻቴ የነበረው እሱ ነውና ያ መስፈርት ደግሞ ለኔ ተሟልቶልኝ እሷ እናት አባትም እንደሌላት ደግሞ ሳቅ የበለጠ በቃ እቺ ልጅ ትዳሬ መሆን መቻል አለባት ብዬ አሰብኩኝ።
መጀመሪያ ስሰማው ግራ ያጋባል፣ ግን ሁሉንም ሞላ ባል መሆን መቻል ይመስለኛል ትልቁ ህልም ይሄ ነበር።
ኢቢኤስ ላይ ባለትዳሮች የሚል ያው አንድ ዝግጅት አለ። እዛ ላይ ቀርቦ ነው የተናገረውና ባለቤቴ እናትና አባት የሌላት ቢሆን እመኛለሁ ይላል። ሲሰማ ያስደነግጣል። እንግዲህ መቅደስ ደበሳይም ተናግራለች፣ ያስደነግጣል። ግን ሐሳቡ እንደ እናትም እንደ አባትም ሆኖ ሚስቱን ለማገልገል ነው፣ ለመታመን ያለው ፍቅር ነው እንጂ ክፉ አስቦ አይደለም። እና ባለትዳሮች ምን ያህሎቻችን በዚህ ሐሳብ ላይ እንዲጸንተን ሚስቶቻችን፣ ሚስቶች ደግሞ ለባሎች በዚህ ልክ ምን ያህል እንታመናለን? በእውነት ምን ያህል ነው እምነታችን መታመናችን እንደ እናት ሆነን ለማገልገል እንደ አባት ሆነን ለመታመን ከልብ ነው ወይ ራሳችን አሳልፈን የሰጠነው? ትዳርን ስንፈልግ ፍቅርን፣ ጓደኝነትን፣ አብሮነትን ስንፈልግ በዚህ ልክ ነው ወይ የታመን ነው? መታመናችንስ እስከምን ድረስ ነው? በእውነት የዚህ ሰው ልቤን ስለነካው እኛም እንዳዘጋጅ ልባችንን ስለነካ ነው ይህንን ነገር ይዘንላችሁ የመጣ ነው። እስቲ ደግሞ ወደ ቀጣይ እናምራለን። ዲያቆን ዮርዳኖስ እናገኛለን። እስቲ ምን እንደሚል ሰምተን
ልጆቻችሁን ስታጠቡ ሸፍናችሁ አጥቡ የሚሉ እናቶቻችን ለዛ ነው። ከዚህ ተምረው ነው። እናቶቻችን እኮ መጽሐፋዊ ናቸው። ይገርመኛል። የደንጦቹ ዛሬ ዝም ብለህ እንኳን ልጅሽን ይቅርና ጡትሽን እንደዚህ አዘባነሽ ፎቶ ትነሽበታለሽ። ጽንስ ሴቶች ሴት ጽንሰው ጋኔን ያደረባት ሴት ጽንሷን ገልጣ ፎቶ ትነሳለች። ጋኔን አድሮብሽ እኮ ነው፣ ሰይጣን አድሮብሽ ነው እንደዚህ የምታደርጊው። ጡቷን የምትገልጥ በአደባባይ ጡት ገልጣ የምታሳይ ሴት ሰይጣን ያደረባት ናት። ነፍሰ ጡር ነኝ ብላ ሆዷ እንደዚህ ገፍጥጣ ፎቶ የምትነሳ ሴት ሰይጣን ያደረባት ናት። ምንም ሌላ መገለጫ አያስፈልገውም። ንስሐ ግቡ። በጣም ነውር ነው። እናቶቻችን ቅድስት ሐና ምንድን ነው የሚላት? ነፍሰ ጡር በሆነች ጊዜ ራሷን ሰወረች። ቅድስት ኤልሳቤጥንም ተመልከቱ፣ በሉቃስ ወንጌል ምዕራፍ 1 ላይ ራሷን ሰወረች ይላል። ሴት ነፍሰ ጡር ስትሆን እዩኝ እዩኝ አይባልም። ትረገሚያለሽ። የተረገመ ልጅ ትወልጃለሽ። አንቺ መራራ ፍሬ ነሽ። የምትወልጂው ልጅ መራራ ፍሬ ነው የሚሆንብሽ። የጣፈጠ ፍሬ ለመውለድ ተደበቁ። መደበቅ ነው ነፍሰ ጡር ሲኮን። ከዚያ ስታጠቡ በአደባባይ አይደለም ልጅ ማጥባት፣ ዞር ብሎ ሰው ካለም ልጅ እናቶቻችን በነጠላ ሸፈን አድርገው ነው የሚያጠቡ። ይሄ እኮ ከቅዱስ ፋኑኤል ነው የተማሩት። እመቤታችንም ጋርዶን የመገባት ከሰማይ ህብስት አውርዶ በክንፉ ጋርዶ ነው እኮ ቅዱስ ፋኑኤል የመገባት። ከዚያ በኋላ አይ አለ ዘካርያስ የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል? ቤተ መቅደስ እናስገባታለን። ቤተ መቅደስ አስገቧት።
እንደዚህ ሆኖ በእውነት ትክክለኛ ሀሳብ ነው። በእውነት አሁን በተለይ በማህበራዊ ትስስር ገጾች በስፋት ነው ብንመለከት እርቃናቸውን ሆነው ሴቶች ለዛውም ነፍሰ ጡር ሆነው ሁለት ነፍስ ይዘው እርቃን ሆነው ፎቶ ተለምዷል። በየፎቶ ቤቱ፣ በየፌስቡኩ፣ በየቲክቶኩ፣ በየማህበራዊ ትስስር ገጾች በሙሉ ነውር የነውር ነውር ነው የተመለከትን ያለን። አንደኛ ነፍሰ ጡር ሆነው ምንድነው ነው አሁን ይሄ ምን ይባላል? ኢትዮጵያዊነት ነው? ኢሮፓያን ሆነናል። ራሳችን አሳልፈን ሰጥተናል። መልእክቱ ምንድን ነው? ምንም የማይገባን እንቆቅልሽ ያልነበረ ያልተሰማ ታሪክ ኢትዮጵያ ውስጥ ውጪ እንደፈለገ ይሁን የራሳቸው ሐሳብ፣ የራሳቸው አመለካከት፣ የራሳቸው ባህል፣ የራሳቸው አመለካከት ሐሳብ እያንዳንዱ ነገር አላቸው። እኛ ምን ቤት ነን? መታወቅ ፈልገን መታየት ፈልገን like እና comment share እንዲደረግልን ነው ወይ? ወጣቶች በተለይ እህቶቻችን እርቃን እየተለመደ ነው። የመጀመሪያ የነበረው እንደው ባዷቸውን ነበሩ ሲሄዱ የነበሩት፣ ያ ማለት ልጅ እንኳን ሳይኖራቸው አሁን ከነ ልጅ ጀምረዋል። ፌስቡክ ላይ ለጥፉታል፣ ኢንስታግራም ላይ ለጥፉታል፣ ቲክቶክ ላይ ለቁታል፣ ዩቲዩብ ላይ ለቁታል። ምንድን ነው መልእክቱ? ዲያቆን ዮርዳኖስ የተናገረው ይሄ ነው። ትቀጸፋላችሁ። የእናንተ ይሄ አሁን የምታሳዩት ማንነት ነገ ልጃችሁ ይዞት ያድጋል።
ከነገ ወዲያ፣ ነገ ከነገ ወዲያ፣ ከአመታት ከ20 30 ዓመታት በኋላ የእናንተ ታሪክ ወደ ኋላ ተመዞ ይታያል። ዘመኑ የማህበራዊ ሚዲያ አንዴ ነው የምታስቀምጡት። የምትሰሩት ነገር ተቀምጦላችኋል። ነገ ልጆቻችሁ ይመዙታል። ይህንኑ ራሱን ይተገብሩታል። ትውልድ እየተበላሸ ይሄዳል። እስከ መቼ ለአሁናዊ ስሜት፣ ለደስታችን፣ like ለማድረግ፣ share ለማድረግ፣ ለማግኘት፣ ተወደሻል፣ በጣም ጥሩ ነው፣ አቋምሽ አሪፍ ነው እንዲባል ነው ወይ የምንፈልገው? ምንድነው መልእክቱ? ምንድነው ሐሳባችን? እና እስቲ ትኩረት አድርጋችሁ በተለይ እህቶቻችን ይህንን የምታደምጡ እባካችሁ share አድርጉልን በምታውቁት ቋንቋ። እባካችሁ እባካችሁ መንፈሳዊነት ባይዘን፣ ማህበረሰቡ ባይዘን፣ ቢያንስ ለራሳችን ለቤተሰባችን ክብር ስንል፣ ለእናት ለአባቶቻችን ክብር፣ ለአካባቢያችን ለጎረቤቶቻችን ክብር ስንል፣ ነገ ለምንወልደው ልጅ ክብር ስንል እንሸፋፈን። እስቲ ራሳችን እንጠብቅ። አይለቀቅ። ከባሎቻችሁ ጋር እንደፈለጋችሁ ቤት ሁኑ፣ ግን አንዴ public አታደርጉት፣ ህዝባዊ አታደርጉት። እዚህ በመጀመሪያ ቃለ ሕይወትን ያሰማልን። ናይት ቪዲዮዎችን ወደፊት እንግዲህ ቪዲዮ አስደግፈን እናቀርብላችኋለን። ቪዲዮ እያስደገፍን የምናቀርብላችሁ ነው የሚሆነው። እንግዲህ ወደ መጨረሻ መረጃችን ነው የምናመራው። በመጨረሻ መረጃችን እንግዲህ ከዛ በፊት ታላቁ አባታችን አባ ገብረ ኪዳን ስለ ጓደኝነት የተናገሩት አንድ ደስ የምትል ሐሳብ አለች። በጥቂቱ ተከታትለን እንመለስ።
ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዛች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩ እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩ ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት። አሁን ምሳሌ ነው የማወራላችሁ ማለት ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችንን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግር ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል፣ ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ
አባታችን የአባ ገብረ ኪዳን ሐሳብ እጅግ ደስ የሚል ጥሩ መልእክት ነው። ያው ጓደኝነትን በተመለከተ ነው። ብዙዎቻችን አሁናችንን ብቻ ተመልክተን የአሁኑን አለመግባባት ብቻ ወስደን ዘላቂያዊ ጥላቻ ነው የምንፈጥረው። በደንብ ስላስተላለፉት ብዙ የምንናገረው ነገር የለም። ወደ መጨረሻ መረጃችን ስናመራ አባታችን የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የሆኑት የቅዱስ ሲኖዶስ አባል የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቡነ አብርሃም እንዲህ ይሉናል። ተከታትለን እንመለስ።
የቤተ ክርስቲያኒቱ መሪዎችን ዝምታ የተመለከቱ አምመው ጠምጥመው ራሳቸውን ከፍ ከፍ አድርገው ባለቤቱ ነው ቤተ ክርስቲያን ሕልውናቸውን የማታውቃቸው ሰዎች በማህበራት ተደራጅተናል ካሉ ፈቅጄላችኋለሁ ብላ የማህበር ስም ያልሰጠቻቸው፣ በድርጅት ስም ተደራጅተናል ካሉ ፈቅጄላችኋለሁ ብላ የድርጅት ስም ያልሰጠቻቸው፣ ሁሮ መሃሩ ያላለቻቸው፣ በራሳቸው ብቻ በዘፈቀደ ካህንም ሊሆን ይችላል፣ ምዕመንም ሊሆን ይችላል፣ ወጣትም ሊሆን ይችላል፣ ሽማግሌም ሊሆን ይችላል። ብቻ ተደራጅቶ ቤተ ክርስቲያኒቷ መሪ ሰሪ የላትም፣ ከሲኖዶስ ጀምሮ እኔ ነኝ መሪ ሰሪ፣ እኔን ስሙ፣ እኛን ስሙ የሚሉ ተፈጥረዋል። ይሄ ማለት ለራሳችን አለማሰባችንን ያረጋግጣል። ለራሳችን ብናስብ እኔ ማነኝ እናንተ እንዲህ የምትል ብለን ተቃውሞ ማቅረብ እንችላለን። የዚች ቤተ ክርስቲያን ኃላፊ እኔ ነኝ ይላል የቤተ ክርስቲያኑ ኃላፊ። የገዳሙም በተመሳሳይ፣ የወረዳውም የአውራጃውም ወይም የሀገረ ስብከቱ እንዲህ እያለ እስከ ላይ ድረስ እኔ ነኝ ኃላፊ ብሎ ለራሱ የሚያስብ፣ ለተሰጠው ኃላፊነት የሚያስብ፣ ኃላፊነቱን ለመወጣት ደፋ ቀና የሚል ሰው ምንደኛ በጎን ገብቶ እኔ ነኝ ጠባቂ ብሎ ጠባቂውን ላስወጣ ሲል ዝም አይልም። ይሄ ለራስ አለማሰብን ያመለክታል ብዬ በግሌ አስባለሁ። ስለዚህ ለራሳችን እናስብ። በተለያየ አደረጃጀት የላችሁም እያሉን ነው። የዋሁን ምዕመንም ለመንጠቅ እጅግ ሕሊናን ሊነኩ በሚችሉ ባልተጨበጡ፣ ባልተዳሰሱ፣ ከእውነትነት በራቁ፣ እውነትነት በሌላቸው ልቦለድ ድርሰቶችም ምንበለው በመሳሰሉት ሁኔታ የብዙ ምዕመናንን ልብ የሚጠልፉ እየበዙ ነው።
እንግዲህ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ናቸው አቡነ አብርሃም። ቤተክርስቲያን እንግዲህ ሁሉም ሰው እንደራሱ ነው የሚፈረጀው። ማህበራዊ ሚዲያ ካለው የተወሰነ ያህል ተከታይ ካለው በቃ ወጥቶ ነው የሚያወራው የምናወራው ሁላችን እና ቤት ማህበርም አይደለም ቤተክርስቲያንም እውቅና አልሰጠችውም፣ ግን ተነስቶ ሁሉም ሰው እንደራሱ ነው የሚያወራው ብለዋልና ይሄ ጥብቅ መልእክት ነው አቡነ አብርሃም ያስተላለፉልን። ቤተክርስቲያን ቤተክርስቲያን ናት፣ በእኛና በእናንተ የምትለካ አይደለችም። Account ስላለን ማህበራዊ ሚዲያ ላይ ተከታይ ስላለን ተሰሚ ስለሆን ብቻ ወክለን የምንወቅስ፣ የምንተች፣ የምንደግፍ መሆን የለብንም። ስለዚህ ይሄ ጥብቅ መልእክት ነው። አቡኑ አባታችን አቡነ አብርሃም በረከታቸው ይደርብን ያስተላለፉት ጥብቅ መልእክት ለሁላችንም የሚሆን ነው። ይህ እንግዲህ የያሮስ ሚዲያ ነው። የተለያዩ ቪዲዮዎችን ያመጣን እንግዲህ ጀምረናል። በትናንትናው ዕለት ነው ይህንን react ማድረግ የጀመርነው። አስተማሪ ናቸው ብለን የምናስባቸውን የተለያዩ መረጃዎችን እያመጣን ለእናንተ እናቀርብላችኋለን። ታዲያ እናንተ ሀሳብ የሰጣችሁን comment እያደረጋችሁልን፣ like እያደረጋችሁ፣ share እያደረጋችሁ በርታልን፣ ጠንክር፣ አስተማሪ ናቸው፣ ብዙ ነገሮችን እያተረፍንበት ነው የሚሉ ነገሮችን አስቀምጡልን። እንግዲህ ገና ጀማሪ ነን፣ ያው እይታውን ብዙ አይደለም፣ ነገር ግን ነገ ከነገ ወዲያ ብዙ ይሆናል ብለን እናስባለን። ያሮስ ሚዲያን ማንም ሰው ኧረ subscribe አድርጉልን አድርጉልን። በሌላ መረጃ እንመለሳለን። በነገው ዕለት እስክንገናኝ ድረስ ቻው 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 ቻው። ተሰነባበትን። ሰላም ሰላም፣ እግዚአብሔር ከሁላችን ጋር ይሁን።